እንዴት ውላችኋል የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ነው የምትገኙት። የዜና ኢትዮጵያችን ከ6 ሰዓት እስከ 8 ሰዓት በቀጥታ ስርጭት ወደ እናንተ የተለያዩ ሀገራዊና ዓለም አቀፋዊ ጉዳዮችን ይዞ እየተሻገረ ነው የሚገኘው። በምዕራፍ 2 ተመልሰናል።
ሮዛ መኮንንና ማህሌት ታደለ ዜናዎቹን እየመራን ከእናንተ ጋር ቆይታ እናደርጋለን። የ7 ሰዓት አበይት ጉዳዮችን እናስቀድም።
በኢትዮጵያ ሰፊ የማዕድን ሀብት ቢኖርም በሚፈለገው ልክ ጥቅም ላይ እየዋለ አለመሆኑ ተገለጸ።
የሶማሌ ኢሳ ማህበረሰብ የማይዳሰስ ባህላዊ መተዳደሪያ ሕግ የሆነው ሄር ኢሴ ሳይበረዝ ለትውልድ እንዲተላለፍ መጠበቅ እንደሚገባው ተገለጸ።
ከውጭ የዓለም ነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ የዩክሬን ጦርነትን ለማስቆም እንዲረዳ የዋጋ ቅናሽ እንዲያደርግ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጥሪ አደረጉ።
እንዲሁም በስፖርት በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ከቸልሲ ነገ ሲገናኙ፣ በጣሊያን ሴሪኤ የሊጉ መሪ ናፖሊ ከጁቬንቱስ የሚያደርጉት መርሃ ግብር ይጠበቃል።
ከዚህ ከስቱዲዮ ከምናደርሳችሁ መረጃዎች በተጨማሪ ተጨማሪ ማብራሪያና መረጃዎች የሚያስፈልጓቸውን ጉዳዮች የተለያዩ ሪፖርተሮቻችን በተለያዩ የሀገሪቱ አካባቢዎች ተገኝተው መረጃዎችን የሚያቀብሏችሁ ነው የሚሆነው። የተወሰኑትን እናስተዋውቃችሁ። በቀጥታ መስመራችን ላይ እድሉ ፈቀደን አግኝተነዋል። ከአዳማ የኢትዮጵያ ሆስፒታሎች ጥምረት ለጥራትን 6 ወራት አፈጻጸም ግምገማን በተመለከተ ሰፊ መረጃዎች ወደኋላ ላይ የሚያደርሰን ይሆናል። በሌላኛው የቀጥታ መስመር ላይ አሸናፊ እንዳላለ ሄሬሴ የሶማሌ የባህላዊ መተዳደሪያ ሕግ ነው። ይህንን ሕግ በተመለከተ ደግሞ ተጨማሪ የሆነ ማብራሪያ ደርሰናል። የፓናል ውይይት እዛ ላይ የሚመክር ዝግጅት አድርጓል። ስለዚህ ምን ትኩረት ነበረ እሱን ያስዳስሰናል። ወደ ወንዶሰን አፈወርቅ እናልፋለን። በቀጥታ መስመራችን ላይ ነው። እሱም የሸኮ ብሔር ዘመን መለወጫ ምስጋና በዓል ቲኪሻ ቢኒ በነገው ዕለት የሚከበር ነው የሚሆነው። ያንን በተመለከተ መረጃዎችን ያጋራናል። እንዲሁም በአጀንዳነት የያዝነው ጉዳይ የማዕድን የመልማት አቅም እንደ ሀገር ሲዳሰስ ምን ገጽታ አለው፣ ምን ላይ መስራት አለብን ትኩረቱን ያደርጋል። ናስር መሐመድ በማዕድን ጉዳይ ላይ ከአሶሳ ስቱዲዮ እንግዳችን ሆነው ይገባሉ። ከእሳቸውም ጋር ወደ ኋላ ላይ እንዳገኘናቸው ቆይታ የምናደርግ ይሆናል ማለት ነው።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። ተመልካቾች፣ በገንዘብ ሚኒስትሩ አህመድ ሺዴ የተመራ ልዑክ ከቻይና የውጭ ጉዳይ ሚኒስትር ዲኤታ ቼን ዢያኦዶንግ ጋር በቤጂንግ ውይይት አደረገ። ውይይቱ በዋናነት የሁለቱ ሀገራት መሪዎች እንደ አውሮፓውያኑ አቆጣጠር በ2023/24 ባደረጓቸው የሁለትዮሽ ውይይቶች ወቅት መግባባት ላይ የደረሱባቸው ጉዳዮችና የተፈረሙ ስምምነቶች ትግበራ ላይ ያተኮረ ነው። የመሪዎቹ የስምምነት ነጥቦችና የተፈረሙ የሁለትዮሽ ስምምነቶችን መተግበር ወሳኝ መሆኑን መግለጻቸውን በቤጂንግ የኢትዮጵያ ኤምባሲ መረጃ ያመለክታል። እንደ አውሮፓውያኑ አቆጣጠር በ2024 ሀገራቱ በመሰረተ ልማት፣ በኢንቨስትመንት፣ ንግድና በሌሎች መስኮች ያሏቸውን ስትራቴጂካዊ ትብብር ይበልጥ ለማጠናከር የተዘጋጀውን የድርጊት መርሃ ግብር ትግበራ ማፋጠን እንደሚገባም አንስተዋል።
በሌላ ዘገባችን የቦረና ኦሮሞ የገዳ ስርዓት አካል የሆነውና ቀጣይ የሚካሄደው የኦዳ ቡሉ ስነ ስርዓት ላይ ያተኮረ የፓናል ውይይት እየተካሄደ ይገኛል። የቦረና ኦሮሞ የገዳ ስርዓት ከትውልድ ወደ ትውልድ እየተላለፈ ከ560 በላይ ዓመታትን ያስቆጠረ ነው። 71ኛው የቦረና አባገዳ ኩራ ጃርሶ በገዳ ስርዓት የስልጣን ማጠናቀቂያ 8ኛ ዓመታቸው ላይ ይገኛሉ። በዚህ ዓመትም ባሊ በመባል የሚታወቀው የስልጣን ርክክብ የሚካሄድ ይሆናል። ዘገባው የሪፖርተራችን ሀምራዊት ነው።
በዜና ኢትዮጵያ ሪፖርተሮቻችን በቀጥታ መስመር ገብተው ተጨማሪ መረጃ ወደሚሰጡባቸው ጉዳዮች ነው የምንሻገረው። ተመልካቾች፣ የጤና ተቋማት እርስ በርስ በመደጋገፍ የጤና ዘርፉን ማሻሻል እንደሚገባቸው ተገለጸ። ጤና ሚኒስቴር የኢትዮጵያ ሆስፒታሎች ጥምረት ለጥራት የ2017 ዓ.ም ግማሽ ዓመት ያፈጻጸም ግምገማን እያከናወነ ይገኛል። በግምገማው የዘርፉን ጠንካራና ደካማ ጎን በመለየት ማህበረሰቡን ጤናማና አምራች ማድረግ የትኩረት አቅጣጫዎች ስለመሆናቸው ተነስቷል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን እድሉ ፈቀደ በቀጥታ መስመር ላይ ነው የሚገኘው። እድሉ፣ እንደምን ቆይተሃል? የ2017 የግማሽ ዓመት የአፈጻጸም ግምገማን የኢትዮጵያ ሆስፒታሎች ጥምረት ለጥራትን እየተከታተልክ ነው ያለኸውና ምን ምን ስኬቶችን አስገኘ በስራው፣ እንዲሁ ደግሞ ያጋጠሙት እንቅፋቶችስ ምን ነበሩ? በውይይቱ ላይ የተነሱ ሀሳቦችን ብታጋራን።
አመሰግናለሁ። የኢትዮጵያ ሆስፒታሎች ጥምረት ለጥራት እንግዲህ የተመሰረተው በ2014 ዓ.ም ነው። ይህ ጥምረት እንግዲህ በተለያዩ አገልግሎት ዘርፎች ላይ በዘርፉ ማለት ነው በርካታ አገልግሎቶችን እየሰጠ ይገኛል። ከነዚህ መካከል የማህበረሰቡን ጤና ከማስጠበቅ አንጻር የላቀ ሚና እየተጫወተ እንደሚገኝ በመድረኩ ላይ ተነስቷል። ከዚህ ጋር ተያይዞ እንግዲህ የኢትዮጵያ ሆስፒታሎች ጥምረት ለጥራት የ2017 የ6 ወራት ግምገማን ዛሬ እያከናወነ ይገኛል በዚህ በአዳማ ከተማ። በዚህ በአዳማ ከተማ እየተከናወነ ባለው ግምገማ ላይ እንግዲህ በርካታ ሀሳቦች፣ በርካታ ግምገማዎች ተነስተዋል። ከነዚህ ግን በዋናነት የተነሱ በአሁኑ ሰዓት ላይ ትኩረት የሚሹ ጉዳዮች እየተገመገሙበትን ሁነት ተመልክተናል ማለት ነው። በዚህ ስፍራ እንግዲህ ከተነሱ ዋና ዋና ሀሳቦች መካከል በተለይም ይህንን የጤና ዘርፍን digitalize ከማድረግ አንጻር ባለፈው የ6 ወራት ግምገማዎች ተነስተዋል። እነዚህ በ6 ወራት ውስጥ digitalize ከማድረግ አንጻር የተደረጉ ጥረቶች እጅግ በጣም የሚደነቁ መሆኑ ተነስተው፣ ይሁን እንጂ ከዚህ በኋላም ደግሞ ዘመኑ ጋር እኩል ለመራመድ ያህል አሁንም በዚህ ዘርፍ ላይ እጅግ በጣም መሰራት እንዳለበትም ተነስቷል። ሌላኛው በዋናነት የተነሳው ደግሞ የድንገተኛ ክፍል ሕክምና ማሻሻል ጉዳይም የተገመገመበት ሁኔታ ተመልክተናል። በዚህ ላይ እንግዲህ በተለያዩ ተቋማት የድንገተኛ ሕክምና አገልግሎቶች ይሰጣሉ። እንደዚሁም የህፃናት፣ የሴቶችና በተለያዩ ዘርፎች የድንገተኛ ሕክምና አገልግሎቶች እንደሚሰጡ ይታወቃሉ። ከዚህ ጋር ተያይዞ እንግዲህ በዚህ ዘርፍ የተለያዩ ማሻሻሎች እንደታዩ ተገልጸው፣ ይሁን እንጂ አሁንም ከዚህ በላይ አሁንም በጣም በድንገተኛ ላይ በርካታ አደጋዎች ስለሚከሰቱ በዘርፉ እጅግ በጣም መሰራት እንዳለበት የተነሳበትን መድረክ መሆኑን ተመልክተናል ማለት ነው። ለቀጣይም አቅጣጫዎች እየተሰጡበት መድረክ ነው ማለት ይቻላል። በስፍራው የተገኙ የዘርፉ ባለሙያዎች የራሳቸውን አስተያየት እንደዚሁም ምልከታቸውን እየሰጡበት መድረክ መሆኑን ተመልክተናል። እንደዚሁም ደግሞ በመተጋገዝ፣ በአንድነት፣ በጥምረት የኢትዮጵያን የሕክምናን ዘርፍ ከፍ ማድረግ እንደሚቻል የተነሳበት ጉዳይም ተመልክተናል። በአጠቃላይ ደግሞ ከሰዓት በኋላ ይህንን አጠቃላይ የተነሱ ጉዳዮችን አንድ ላይ ጠቅለል አድርገው በዜና ጉዳያችን ደግሞ ወደ እናንተ ተመልካቾች የምናደርስ ይሆናል። እስካሁን ያለው አጠቃላይ ሁኔታ ይህን ይመስላል። ግምገማዎቹን በትኩረት እየተሰጡ ነው ያሉት። በርካታ እንግዶችና ጥሪ የተደረገላቸው የዘርፉ ባለሙያዎች የተገኙበትና በጥልቀት ሀሳቦች እየተሰነዘሩበት ያለ መርሃ ግብር ነው ማለት ይቻላል። ለጊዜው ያለኝ መረጃ ይሄ ነው።
እናመሰግናለን እድሉ። ጥሩ ቀን ይሁንልህ።
የሶማሌ ኢሳ ማህበረሰብ የማይዳሰስ ባህላዊ መተዳደሪያ ሕግ የሆነው ሄር ኢሴ ሳይበረዝ ለትውልድ እንዲተላለፍ መጠበቅ እንደሚገባ ተገለጸ። በተባበሩት መንግስታት ድርጅት በሰው ልጆች ወካይ ዓለም አቀፍ የማይዳሰስ ቅርስነት የተመዘገበው ሄር ኢሴ ታሪካዊ ዳራ ላይ ያተኮረ የፓናል ውይይት በድሬዳዋ ከተማ እየተካሄደ ነው። ኢትዮጵያን ከጎረቤት ሀገራት ጅቡቲና ሶማሊያ ህዝቦች ጋር ያስተሳሰረው የኢሳ ማህበረሰብ የማይዳሰስ ባህላዊ መተዳደሪያ ሕግ በዋነኛነት ተበዳዮች እንዲካሱ የሚያደርግ ስለመሆኑ ይገለጻል። እየተካሄደ የሚገኘው የፓናል ውይይት ላይም ይህ ባህላዊ ሕግ ተጠብቆ ለትውልድ እንዲተላለፍ የሁሉንም ርብርብ እንደሚጠይቅ ተጠቁሟል። እዚሁ ርዕሰ ጉዳይ ላይ እንቆይ። በድሬዳዋ የሚገኘው ሪፖርተራችን አሸናፊ እንዳለ እናገኛለን። ተጨማሪ የሆኑ ማብራሪያዎችን እንዲያደርሰን እንዴት ቆይተሃል አሸናፊ? እንግዲህ ሄር ኢሴ የተሰኘው ባህላዊ ሕግ ለሰላም፣ ለአብሮነትና በጋራ ለመኖር ይህ ሕግ ምን አይነት አስተዋጽኦ አለው፣ ምን ያበረክታል የሚለውን ሀሳብ አንሳለን።
አመሰግናለሁ። እንደሚታወቀው እንግዲህ ኢትዮጵያ በርካታ የሚዳሰሱና የማይዳሰሱ ቅርሶች ያላት ሀገር ነች። ከማይዳሰሱ ቅርሶች ውስጥ ደግሞ ለየት ባለ ሁኔታ ሄር ኢሴን ማንሳት እንችላለን። ይሄ ሄር ኢሴ እንግዲህ ከሌሎቹ የማይዳሰሱ ቅርሶች ለየት የሚያደርገው በቀጠናው እንግዲህ ያሉ ሀገራትን ጭምር ያስተሳሰረ መሆኑ ነው። በዚህ ባልተጻፈ ባህላዊ ሕግ ኢትዮጵያን ጨምሮ ሶማሊያና ጅቡቲ በጋራ ይተዳደራሉ። በዋነኛነት የሶማሌ የኢሳ ማህበረሰብ አባላት ናቸው በዚህ ሕግ የሚተዳደሩት። ይሄ ሕግ እንግዲህ ቀደም ብሎ በዜናው ላይ በጥቂቱ ለማንሳት እንደተሞከረው በዋነኛነት እርቅን፣ ሰላምን ማምጣት ላይ ዓላማ ያደረገ ሕግ ነው። እንደምናውቀው እንግዲህ ዓለም ላይ ያሉ ሕጎች በዋነኛነት ፍትህ የሚሰጡበት መንገድ ለተበዳይ በቀጥታ ፍትህ እንዲያገኝ የሚያስቻል እንጂ ከዛ በኋላ እርቅን ማምጣት ላይና ዘለቄታዊ የሆነ ሰላምን እንዲፈጠር የማድረግ ላይ ክፍተት እንዳለባቸው ይታወቃል። እንደዚህ እንደ ሄር ኢሴ ያሉ የባህላዊ ህጎች ግን በዋነኛነት ዓላማቸው በዳይን መቅጣት ብቻ ሳይሆን ከተበዳይ ጋር ያለው እርቅ ሰላማዊ እንዲሆንና ዘለቄታዊ የሆነ ወዳጅነትን ጭምር እንዲፈጥሩ የሚያስችል ስለመሆኑ ነው እንግዲህ የሚነሳው። ይህ ባህል ደግሞ በቅርቡ እንደምናስታውሰው በተባበሩት መንግስታት ድርጅት የማይዳሰስ ቅርስ ሆኖ ተመዝግቧል።
ይህ ቅርስ ደግሞ እንዲጠበቅ በማድረግ ረገድ ውስጥና እንዲመዘገብ ያስቻሉ ሰዎችን እውቅና ለመስጠት እንዲሁም ደግሞ ታሪካዊ የሆነ ዳራውን ለመመርመርና ለትውልድ እንዲተላለፍ ለማድረግ ዓላማ ያደረገ የፓናል ውይይት ነው ዛሬ በዚህ በድሬዳዋ ከተማ የተከናወነ የሚገኘው። በዚህ ፓናል ውይይት ላይ በርከት ያሉ ከተለያዩ አካባቢዎች የመጡ፣ ከተለያዩ ሀገራት ጭምር የመጡ፣ ከሶማሊያና ከጅቡቲ ጨምሮ ሶማሌላንድንም እንዲሁ ማንሳት እንችላለን፣ የተለያዩ እንግዶች እየተካፈሉበት ነው የሚገኘው። በዋነኛነት እንደዚህ አይነት ባህላዊ ሕጎች በተለይ ከሃይማኖትም ሆነ ከመደበኛው ሕግ ጋር ሳይጣረሱ ህብረተሰብን በማስተሳሰር ሰላምና እርቅን በመፍጠር ረገድ በርከት ያለ አስተዋጽኦ ነው ያላቸው። በተለይ ደግሞ ህብረተሰቡ የሚያምንባቸው መሆናቸውና የሚገዛባቸው መሆናቸው ዘለቄታዊ የሆነ መፍትሄ መስጫ መንገድ ሆነው ይነሳሉ። እንግዲህ እነዚህ ባህሎች ደግሞ፣ እነዚህ የማይዳሰሱ ቅርሶች ደግሞ ዛሬ ላይ ብቻ አያቆሙም። ቀደም ብዬ እንዳነሳሁት እንግዲህ ከ16ኛው መቶ ክፍለ ዘመን ጀምሮ የነበረ ህግ ነው። ከ500 ዓመታት በላይ መጠቀም የተቻለበት ነውና ስለዚህ ከዚህ በኋላ ህብረተሰቡ ሊገለገልበት የሚገባ በመሆኑ ተጠብቆ ሊቆይ እንደሚገባ ነው በፓናል ውይይቱ ላይ የተነሳው። እንግዲህ ይሄ ፓናል ውይይት በዛሬ ጀመረ እንጂ ሌሎች ቀጣይ መርሃ ግብሮችም አሉ። በነገው ዕለትም የሚጠበቅ እንዲሁ ሰፋ ያለ መርሃ ግብር አለ። አጠቃላይ ግን እንደዚህ አይነት ባህሎች ኢትዮጵያ ያሏት ከሀገር የተሻገሩና ቀጠናዊ ትስስር መፍጠር የቻሉ እንደዚህ አይነት ባህሎችን፣ እንደዚህ አይነት የማይዳሰሱ ቅርሶችን ሊጠበቁ እንደሚገባና እዚህ ላይ ደግሞ ትውልዱም የራሱ የሆነ የቤት ስራ እንዳለበት ነው በመድረኩ ላይ የተነሳው። አጠቃላይ የፓናል ውይይቱ መንፈስና ሀሳቦች እነዚህ ናቸው።
አሸናፊ፣ እጅግ አድርገን እናመሰግናለን ለመረጃዎቹ።
እንቀጥላለን ተመልካቾች። የሸኮ ብሔር ዘመን መለወጫና የምስጋና በዓል ቲከሻ ቤንጊ በነገው ዕለት በደማቅ ሁኔታ ይከበራል። የዚሁ አካል የሆነውና የክልሉ ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎችም የተገኙበት፣ ትኩረቱንም በበዓሉ አከባበር ላይ ያደረገ የፓናል ውይይት በዛሬው ዕለት እየተደረገ ነው የሚገኘው። የሸኮ ብሔር ዘመን መለወጫና የምስጋና በዓል ቲከሻ ቤንጊ ላለፈው የምርት ዘመን ለፈጣሪ ምስጋና የሚቀርብበት፣ ለሚመጣው ደግሞ ምርቃት የሚከናወንበት ስለመሆኑ ተገልጿል። ይህንኑ ጉዳይ በተመለከተ ሪፖርተራችን ወንደሰን አፈወርቅ ተጨማሪ መረጃ ይሰጠናል ከስፍራው። ወንደሰን፣ እንደምን ቆይተሃል? ለሸኮ ብሔር ዘመን መለወጫና የምስጋና በዓል እየተደረገ ያለው ዝግጅት ምን ይመስላል? እንዲሁ ደግሞ አያይዘ ዛሬ እየተካሄደ ባለው የፓናል ውይይት ላይ በዓሉን አስመልክቶ፣ አከባበሩን አስመልክቶ ምን ምን ሀሳቦች ተነሱ የሚለውንም ንገረን።
አዎ፣ የደቡብ ምዕራብ የኢትዮጵያ ክፍል እንግዲህ ሰፊ የተፈጥሮ ሀብት የሚገኝበት፣ ከዛ በተጨማሪነት ደግሞ የተለያዩ ቱባ ባህሎች የሚታዩበት፣ ብዙ ብሔር ብሔረሰቦች ያሉበት ክልል ነው። በዚህ ክልል ውስጥ ከሚገኙ ብሔረሰቦች መካከል ደግሞ አንዱ የሸኮ ብሔረሰብ ነው። የሸኮ ብሔረሰብ እንግዲህ በየዓመቱ የሚያከብረው፣ ዘመኑን የሚለውጥበት፣ እንዲሁም ደግሞ ምስጋና ለፈጣሪው የሚያቀርብበት፣ ቀጣዩን ጊዜ የሚያስብበት የቲካሻ ቤንጊ በዓል በነገው ዕለት በደማቅ ሁኔታ የሚከበር ነው የሚሆነው። እንግዲህ ከዚህ ወር መጀመሪያ አንስቶ በተለያዩ የወረዳው አካባቢዎች እንዲሁ በዓሉ ሲከበር ነበር፣ ከቀበሌ ጀምሮ ማለት ነው። በዚህም እንግዲህ ለፈጣሪ ምስጋናን የማቅረብ ላለፈው ጊዜ ሁኔታዎች ሲካሄዱ ነበር። ቀደም ሲል እንዳልኩት እንግዲህ የምስጋና በዓል ነው በዋናነት ይህ በዓል። በተለይ ደግሞ የብሔረሰቡ አባላት ባለፈው የምርት ዘመን መልካሙን ስለሆነላቸው፣ ከተፈጥሮ አደጋ ምርታቸው ተጠብቆ በመድረሱ ምስጋና ለፈጣሪያቸው የሚያቀርቡበት ነው። እንግዲህ የንጉሱም ጭምር ተገኝቶ ምርቃት የሚያከናውንበት በዓል ነውና በትኩረት የሚደረግ፣ ልዩ ቦታም የሚሰጠው ነው። በዚህ በዓል ላይ እንግዲህ ባለፈው ጊዜ በተለይ ደግሞ ፈጣሪ ላደረገላቸው ነገር ምስጋና በስፋት ያቀርባሉ። እህሎችም እንዲሁ ቀርቦ ምስጋና ጭምር ይደረግበታል። ከዛ በተጨማሪነት ደግሞ በተለይ ደግሞ ንጉሱ እንዲሁ ደግሞ ምርቃት የሚያከናውኑበት፣ ለቀጣዩ ጊዜ ደግሞ የተሻለ የምርት ዘመን እንዲሆን ልመና የሚደረግበት ወይም ጸሎት የሚደረግበት ጭምር ነውና በብሔረሰቡ አባላት ዘንድ በልዩ ትኩረት የሚታይ ነው። ዛሬ እንግዲህ የዛ አካል የሆነ የፓናል ውይይት ነው እየተካሄደ የሚገኘው። እንግዲህ ለተወሰኑ ዓመታት ይህ የብሔረሰቡ የዘመን መለወጫ እንዲሁም ደግሞ የምስጋና በዓል ተቋርጦ ነው የነበረው። በተለይ ደግሞ ዘንድሮ በልዩ ትኩረት እንዲከበር እየተሰራ ነው የሚገኘውና ከዚህ ጋር ተያይዞ አከባበሩ አጠቃላይ ምን መልክ ሊኖረው ይገባል በሚለው ዙሪያ ውይይት እየተደረገ ነው የሚገኘው። በነገው ዕለት ደግሞ ዋናው የበዓሉ የማሳረጊያው ስነ ስርዓት በዚህ አሁን በሚገኝበት ቦታ በደማቅ ሁኔታ የሚደረግ ነው የሚሆነውና የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ይህንን ሁነት በቀጥታ ስርጭት ለተመልካቾቹ የሚያደርስ ነው የሚሆነው።
እናመሰግናለን ወንደሰን፣ መልካም ቀን።
ዜና ኢትዮጵያችን ላይ ትገኛላችሁ ተመልካቾቻችን። እስከ 8 ሰዓት አዳዲስ በሆኑ ጉዳዮች ላይ ትኩረታችንን አድርገን መድረሳችንን እንቀጥላለን። ካፍታ በኋላ ስንመለስ የከተሜነትና ስልጣኔ መግቢያ በር ተደርጎ የሚወሰደው የጀጎል ግንብ ለጎብኚዎች ምቹ እንዲሆን እየተሰሩ ያሉ የመሰረተ ልማት ስራዎችን አካተን የቅርሱን ገጽታ እናስቃኛችኋለን።
በቀሚሱ ሽንሽን በጥበቡ ድምቀት የሚመሰከረው ታሪክ እነሆ የዓመት ሰው ብሎን ዳግም አጊጠናል። በቀድሞ ወግ ተመርተን በጋራ ለምንፈካው አሁንም እንደ ሁሉ በፍቅራችን ተውበናል። በማራኪ ዜማ ተጫውተን በደማቅ ቀለማት አሸብርቀን በዓሉን በደስታችን እናሳምራለን። የዓለምን ልብ የገዛው የጥምቀት ውበት ዛሬም ገናናነቱ ለሁሉም ያበራል፣ የእምነት ብርሃንም ያጎናጽፋል። የባንካችን ካርዶችና POS ማሽኖች ተጠቅመው ከ1,000 ብር በላይ ክፍያዎችን ሲፈጽሙ የኢትዮጵያ ንግድ ባንክ በዓሉን በማስመልከት እስከ ጥር 27 2017 ዓ.ም ድረስ ለ315 ባለ ዕድለኞች የ10,000 ብር ሽልማት አዘጋጅቷል። መልካም የጥምቀት በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው ተመልካቾቻችን። በዝርዝር ወደምንመለከታቸው ጉዳዮች ደግሞ እንለፍ። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በክልል የቤቶች ልማት ዘርፍና አገልግሎት አሰጣጥ ላይ ክፍተቶች መኖራቸውን ገለጸ። ቋሚ ኮሚቴው የከተማና መሰረተ ልማት ሚኒስቴርና የተጠሪ ተቋማቱን የ2017 የበጀት ዓመት የ6 ወር እቅድ አፈጻጸም ሪፖርት ገምግሟል። ህይወት አበበ ዝርዝር ዘገባውን አሰናድታለች።
በኢትዮጵያ የተለያዩ አካባቢዎች ተግባራዊ እየተደረገ የሚገኘው የኮሪደር ልማት በከተሞች ከፍተኛ ውጤት የተመዘገበበት እንደሆነ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው የከተማና መሰረተ ልማት ሚኒስቴርና ተጠሪ ተቋማትን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርትንም ገምግሟል።
በከተሞች የተጀመሩ የኮሪደር ልማት ስራዎች ውጤታማነትን አስመልክቶ በአዲስ አበባ ከተማ የተሰራው ስራ አበረታች ነው። በሌሎች ትልልቅ የክልል ከተሞችም የተጀመሩ ስራዎች ተስፋ ሰጪ ቢሆኑም በትንንሽ ከተሞች በተመሳሳይ ጊዜ መጀመሩ ከመንግስት ገቢ አንጻርና ከኑሮ ውድነት ጋር ሲታይ በአንዳንድ ከተሞች ስራው ቶሎ ተጨባጭ ውጤት ካለማሳየት የተነሳ ቅሬታዎች እየተነሱ ይገኛሉ። በመሆኑም ውጤታማ ክትትልና ቁጥጥር ከማድረግ አንጻር እንዲሁም ስራው ዓላማውን እንዳይስት ከማድረግ አኳያ ምን ተሰርቷል?
የትኛው ከተማ ነው የኮሪደር ልማትን መስራት ያለበት? ሁሉም ከተማ ነው ወይ የኮሪደር ልማትን የሚጀምረው የተባለው concern ትክክለኛ concern ነው። ትናንሽ ከተሞች ምናልባት እኮ ህንጻም የሌለበትም ጭምር የኮሪደር ልማት ነው ተብሎ የሚፈርስበት አግባብ ትክክል አለመሆኑ feedback ሰጥተናል። እሱ ትክክል አይደለም። እኛ የአሰራር ስርዓትን አዘጋጅተናል። የአሰራር ስርዓትን ስናዘጋጅ ከተሞች በፈርጃቸው ልክ ነው መስራት ያለባቸው፣ በነዋሪ ብዛት፣ በ economic እንቅስቃሴና and then ምን ያህል impact ማምጣት ይችላል ከሚለው ብቻ እንጂ አንድ ቀበሌ ሁለት ቀበሌ ያላትም ከተማ ተነስታ ይሄንን እንድትሰራ አይደለም።
በተጨማሪም በክልል የቤቶች ልማት አስተዳደር ዘርፍ ላይ ክፍተት መኖሩ የተነሳ ሲሆን የማዘጋጃ ቤት አገልግሎት እርካታ 65% ሆኖ መመዝገቡ በዘርፉ ላይ የአፈጻጸም ክፍተት መኖሩን አመላካች መሆኑ በቋሚ ኮሚቴው ተገልጿል።
እንግዲህ እኛ ሀገር አንዱና ፈተናው online service አሁን በሁሉም አካባቢ ለመስጠት የ data ችግር ነው። Data ከሌለ online አገልግሎት መስጠት አይቻልም። ለምሳሌ መሬት ተመዝግቦና ተቆጥሮ register መደረግ አለበት። መሬትን ጉዳይ online service ለመስጠት የደረቅ ቆሻሻን ኦንላይን አገልግሎት ለመስጠት street addressing መሰራት አለበት። የትኛው አካባቢ ነው ያለ የሚለውን detect የሚደረግበት street addressing መሰራት አለበት። የግንባታ ፍቃድን ለመስጠት ከግንባታ ፍቃድ ጋር የተያያዙ ማሽነሪዎችና አገልግሎት ተጠቃሚዎች register መደረግ መቻል አለባቸው። እንዲህ እና የመሳሰሉት ጉዳዮች ስላሉ አሁን በፍጥነት መስጠት አልቻልንም።
በቅርቡ የቋሚ ኮሚቴው በክልል ባደረገው የመስክ ምልከታ የቤቶች ልማትና አስተዳደር ዘርፍ ደካማ አፈጻጸም መኖሩን ያረጋገጡ ስለሆነ ይህን ለማሻሻል የተያዘ አቅጣጫ ካለ።
እንግዲህ እኛ እንዳለን ሪፖርትና ክትትል ግን ለውጦች እየመጡ እንደሆነ በተግባር በተጨባጭ እያየን ነው። ቁጥሮችም ያው ቁጥሮች አይዋሹም ይባላልና ቁጥሮችም እሱን ነው እየተናገሩ ያሉት። እንደው ዝም ብዬ ለማነጻጸሪያ እንኳን ባይ በዚህ በጀት ዓመት 20,754 ቤቶች በመንግስት ቀጥተኛና ቀጥተኛ ባልሆነ ድጋፍ ራሱ መንግስት በጀት መድቦ እንደዚሁም ባለሀብቱን አስተባብሮ 20,754 ቤቶች ተገንብተዋል።
የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ክልሎችና ከተማ አስተዳደሮች መሬትን በጨረታ ለማቅረብ ተግዳሮቶች መኖራቸውን አንስተዋል። ከዚህ በተጨማሪም በአንዳንድ አካባቢዎች የሚስተዋለው የጸጥታ ችግር እቅዶችን በተፈለገው ልክ ለማሳካት አስቸጋሪ ሁኔታዎችን እንደፈጠረም አስረድተዋል። ይህ በእንዲህ እንዳለ ግን መንግስት ለዘርፉ የሰጠውን ትኩረት በመጠቀም ከሁሉም ባለድርሻ አካላት ጋር በቅንጅት መስራት እንደሚገባ አጽንኦት ሰጥተዋል።
ዜና ኢትዮጵያችን ወደ አጀንዳ ጉዳዮቹ ተሻግሯል። ዛሬ በዋናነት በሀገሪቱ ያለውን የማዕድን ሀብት በማልማት ረገድ የተሰሩ ያሉ ስራዎችና ከልማቱ ጋር የማዕድን ልማት በምን አግባብ ላይ ይገኛል የሚሉትን እየፈተሽን ቆይታ እናደርጋለን። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በደቡብ ምዕራብ ክልል ዳውሮ ዞን የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካን መርቀው ስራ ማስጀመራቸውን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ በሀገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻል ባሻገር ለበርካታ የአካባቢው ነዋሪዎችም የስራ ዕድል የሚፈጥር ነው ብለዋል። በማህበራዊ ትስስር ገጻቸው ባጋሩት መልእክት።
በኢትዮጵያ ሰፊ የማዕድን ሀብት ቢኖርም በሚፈለገው ልክ ጥቅም ላይ እየዋለ አለመሆኑ ይገለጻል። ከቅርብ ጊዜ ወዲህ መንግስት ከሀገሪቱ የእድገት ምሰሶች መካከል ማዕድንን አንዱ ትኩረት አድርጎ ስራዎችን እያከናወነ ይገኛል። ለመሆኑ በኢትዮጵያ ያለው የማዕድን ሀብትና የዘርፉ ችግሮች ምንድን ናቸው? ሪፖርተራችን ይመራደም ያሰናዳውን ዘገባ እንከታተል።
ኢትዮጵያ በ10 ዓመቱ መሪ የልማት ስትራቴጂዋ ካስቀመጠቻቸው አምስት የእድገት ምሰሶዎች አንዱ የማዕድን ዘርፉ ነው።
ወሳኙ sector mining ነው። ዛሬ ያሰባሰበን ከኢትዮጵያ ሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ እስከ ምዕራብ በሁሉም የኢትዮጵያ ክልሎች እጅግ አስደማሚ የሆኑ የማዕድን ሀብቶች ኢትዮጵያ አላት።
ሀገሪቱ የማዕድን ሀብቷን በሚገባት ልክ አልምታ ለመጠቀም ደግሞ ገና ብርቱ ስራ ይጠብቃታል። እናም አሁን ላይ ሀገሪቱ ያላት የማዕድን ሀብትና እያስገኝላት ያለው ጥቅም ምን ይመስላል? እስኪ እንመልከተው። ኢትዮጵያ የማዕድን ሀብታም ናት። ሀገሪቱ ምንም እንኳ በሚፈለገው ልክ ባትጠቀምበትም ካፈሯ ስር ጌጣጌጥና የከበሩ ማዕድናትን ታቅፋ ይዛለች። ኢትዮጵያ ከያዘችው 1.1 ሚሊዮን ስኩዌር ኪሎ ሜትር በላይ የቆዳ ስፋት አብዛኛው ለማዕድን ሀብት መገኛ የሆኑ የተፈጥሮ አለቶችና በእሳተ ገሞራ የሚፈጠሩ አለቶችን አጣምሮ የያዙ ናቸው። ማዕድናቱም የግንባታ፣ የኢንዱስትሪ፣ የብረትና ብረት ነክ ጌጣጌጥና የከበሩ ማዕድናት እንዲሁም የኃይል ምንጭ ተብለው ይመደባሉ። የማዕድን ዘርፉ በኢትዮጵያ ከአጠቃላይ ምጣኔ ሀብቷ 1% ብቻ ድርሻ እንዳለው ጥናቶች ያመላክታሉ። ሀገሪቱ ወደ ውጭ ከምትልካቸው ምርቶች እና ጥሬ ዕቃዎች ውስጥም ማዕድን 10% እንደሆነም እንዲሁ። በኢትዮጵያ አምስት የተለያዩ አካባቢዎች ላይ እምቅ የነዳጅ ክምችት እንዳለ በጥናት የተረጋገጠ ሲሆን በአማራ ክልል የአባይ ተፋሰስ አካል በሆነው ወሎ ወረኢሉ ከ2 ቢሊዮን በላይ በርሜል በከርሰ ምድር ውስጥ ድፍድፍ ነዳጅ ተገኝቷል። በተጨማሪም በሶማሌ ክልል ኦጋዴን፣ በጋምቤላ፣ በደቡብ ኦሞና በማዕከላዊ ስምጥ ሸለቆም ይገኛል። ወርቅ ሌላኛው የሀገሪቱ ትልቅ የማዕድን ሀብቷ ነው።
በሀገሪቱ በከፍተኛ ሁኔታ ወርቅ ከሚመረትባቸው አካባቢዎች የቤኒሻንጉል ጉሙዝ ክልል አንዱ ነው። ክልሉ ወርቅን በብዛት ለብሔራዊ ባንክ በማቅረብ ይታወቅ የነበረ ቢሆንም አሁን ላይ ግን በሚፈለገው መጠን እየገባ አይደለም ተብሏል። ኢትዮጵያ በብቸኝነት ከምትታወቅባቸው የጌጣጌጥና የከበሩ ማዕድናት ውስጥ ኦፓል አንዱ ነው። ኦፓል በወሎ ደላንታና በተለያዩ የሀገሪቱ አካባቢዎች የሚገኝ ሲሆን ወደ ውጭ እየተላከ የውጭ ምንዛሬ ምንጭ ሆኗል። ሌላኛው ለግንባታ ማጠናቀቂያ የሚውሉና እየተነቃቃ ያለው የማዕድን ልማት እብነበረድና ግራናይት ነው። እነዚህን ማዕድን ኢትዮጵያ የውጭ ምንዛሬን አውጥታ ወደ ሀገር ቤት ስታስገባቸው ብትቆይም አሁን ላይ በሀገር ውስጥ እየተመረቱ ይገኛሉ። በኢትዮጵያ ውስጥ ባይጀመርም ከእብነ በረድ ተረፈ ምርትም እንደ ቀለም፣ መድኃኒቶችና የተለያዩ ነገሮች ሊመረቱ እንደሚችሉ ይገለጻል። የድንጋይ ከሰል ሙሉ በሙሉ በሀገር ውስጥ በማምረት መተካት ተችሏል። በኢትዮጵያ ከግማሽ ቢሊዮን ቶን በላይ የድንጋይ ከሰል ክምችት እንዳለም ተጠቁሟል። የድንጋይ ከሰል የኃይል አማራጭ በመሆን በኢንዱስትሪዎች ዘንድ በእጅጉ ይፈለጋል። ከኢንዱስትሪዎቹ ቀደም ሲልም የሰው ልጅ ከሚጠቀምባቸው ጥንታዊ የኃይል አማራጭ አንዱ ነበር። ከነዚህ ባሻገር ለአየር ኃይል ጀት መስሪያነት የሚውለውን ኮባልት ጨምሮ ብረት፣ ኒኬል፣ ቤንቶናይት፣ ኳርትዝ፣ ሳፋየር፣ ማርብልና የተለያዩ ማዕድናት በኢትዮጵያ ውስጥ አሉ። በዘንድሮ ዓመት በማዕድን ዘርፉ ከ500 ሚሊዮን ዶላር በላይ የውጭ ምንዛሬን ለማግኘት አቅዶ እየሰራ መሆኑን የማዕድን ሚኒስቴር ገልጿል። በመጀመሪያው ሩብ ዓመትም ወደ ውጭ ከተላኩ የተለያዩ ማዕድናት ማግኘት የተቻለው ከ63 ሚሊዮን ዶላር በላይ ነው። ይህ ታዲያ በ3 ወራቱ ለማግኘት ከታቀደው 56% ብቻ እንደሆነ ተመላክቷል። በ10 ዓመቱ የመሪ ልማት እቅድ ደግሞ ከማዕድን ዘርፉ 17 ቢሊዮን ዶላር ለማግኘት እቅድ የተቀመጠ ቢሆንም ዘርፉ ግን ከበርካታ ተግዳሮት ጋር እየተጋፈጠ ይገኛል። ኢትዮጵያ ከማዕድን ዘርፉ የሚገባትን እንዳትጠቀም የሚያደርጉ ህገወጥ የማዕድን ግብይትና ፍለጋ፣ አልፎ አልፎ የሚከሰቱ የጸጥታ ችግሮች፣ የመሰረተ ልማት ችግር፣ የሰለጠነ የሰው ኃይል እጥረት፣ የቴክኖሎጂና የቁጥጥር ማዕቀፍ ጉድለቶችና በሌሎች ችግሮች እየተፈተነ ነው። እናም በዘርፉ እነዚህን ችግሮች በመፍታት በሙሉ አቅም መስራት ከተቻለ የማዕድን ሀብቱን ወደ አዲስ ምዕራፍ በማሸጋገር ለሀገሪቱ እድገት አሻራ ይሆናል።
በያዝነው የአጀንዳ ጉዳይ ላይ ተጨማሪ ማብራሪያ እንዲያደርሱን እንግዶች ጋብዘናል። ቀደም ሲል በተወሰነ መልኩ አስተዋውቀናችኋል። እንግዶቻችን በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚስት ዶክተር ቴዎድሮስ መኮንን በቀጥታ መስመራችን ላይ ይገኛሉ። እንዲሁም በተጨማሪ ከአሶሳ ስቱዲዮ የቤኒሻንጉል ጉሙዝ ክልል የማዕድን ሀብት ልማት ቢሮ ምክትል ኃላፊ የሆኑት ናስር መሐመድ በቀጥታ መስመራችን ላይ አግኝተናችኋል። እጅግ አድርገን እናመሰግናለን እንግዶቻችን ቆይታ ልታደርጉ ስለወደዳችሁ ከኛ ጋራ። የተወሰኑ ጥያቄዎችን እናስቀድም። በተለይ ወደ ዶክተር ቴዎድሮስ ላምራና ዶክተር፣ ኢትዮጵያ ያለፉት 5 ዓመታትን በተለይ ከአማዶች ውስጥ ወይም ደግሞ የማክሮ ኢኮኖሚ አንዱ አካል በማድረግ የማዕድን ስራዎችን ስታከናውን እንደነበረ ይታወቃል። የተወሰኑ በተለይም በዘርፉ እድገቶች መታየታቸውም እንደዚሁ የተመላከተበት እንደነበረ ይታወቃል እና አሁን ላይ ብናነሳ ሀገሪቱ ያሏትን የማዕድን ሀብት ምን ያህል ተጠቅማበታለች ማለት ይቻላል የሚለውን ጥያቄ ላስቀድም እስኪ።
እሺ ፋሲካ፣ በጣም አመሰግናለሁ ስለጋበዛችሁኝ። ያው እኔ የማዕድን እንትንም ባለሙያም ባልሆን በማክሮ ኢኮኖሚ ማሻሻያ በመጀመሪያው የአገር በቀል የኢኮኖሚ ማሻሻያ ፕሮግራሙ ላይ ድሮ ዋነኛ ዘርፎች ተብሎ መንግስት ትኩረት ከሚሰጣቸው በተጨማሪ የማዕድን ዘርፉ፣ የ ICT ዘርፍ እና የቱሪዝም ዘርፎች ዋነኛ ሆነው ነው የተቀመጡት። የመንግስት ከተለያየ የኢኮኖሚ ጥቅም አንጻር መመልከት ይቻላል። አንደኛው ለምሳሌ የማዕድን ዘርፉ አብዛኛው የሚባሉትን መሰረታዊ የኢንዱስትሪ ግብዓቶች የሚይዝ ነው እና በዓለም ላይም በጣም ብዙ አደጉ የምንላቸው አገራት መሰረታዊ ኢንዱስትሪዎች ወይም የኬሚካል፣ የብረት አይነት ኢንዱስትሪዎች ለሌሎች ትልልቅ ኢንዱስትሪዎች መስፋፋት ትልቅ አስተዋጽኦ የሚያደርጉ ግብአቶች ስለሆኑ ያንን በሀገር ውስጥ ባለ ቴክኖሎጂ እና በሀገር ውስጥ ባለ ግብአት መተካት ከተቻለ ሀገሪቷ የራሷን የኢንዱስትሪ እድገት ላይ ትልቅ አስተዋጽኦ ይኖረዋል እና እንደተመለከተው ብዙ የኢትዮጵያ የነበሯትን የማዕድን ሀብቶች በሚገባ መጠቀም ብቻ ሳይሆን ማወቅም ላይ በደንብ ወደኋላ የቀረ ነበር። ይሄም geological survey ብዙ አልተካሄደም ነበርና ከቅርብ ጊዜ ወደዚህ geological survey ተደርጎ ምን ማዕድናት አሏት ሀገሪቷ የሚለውን መረጃ ይዞ ከዛ ላይ የትኛውን ለሀገር ውስጥ የትኛውን ለውጭ ልማት የሚለውን እንትን ማድረግ ይቻላል። አንደኛው ተግዳሮት እንግዲህ ሆኖ የቆየው የነበረው የማክሮ ኢኮኖሚ አለመጣጣም ስለነበረ ያ የራሱን የሆነ የማዕድን ዘርፉ በተለይ ወደ ውጭ የምንልካቸው የማዕድን ዘርፎች ላይ ትልቅ የራሱ የሆነ ጫና ፈጥሮ ነበርና ያው በአጭሩ ለመመለስ ይህ የአገሪቷ ያሏትን ማዕድን ሀብቶች በሚገባ ትጠቅማለች ማለት አይቻልም በሚል መመለስ ይችላል።
መልካም ዶክተር ቴዎድሮስ እንመለሳለን፣ ይጠብቁኛል መስመራችን ላይ።
ሁለተኛው እንግዳችን አቶ ናስር መሐመድ፣ እርስዎ የሚገኝበትን የቤንሻንጉል ጉሙዝ ክልል የማዕድን ስራን የተመለከተ ጉዳይ እናስቀድምና ወደ እርስዎ እንመጣለን። በቤኒሻንጉል ጉሙዝ ክልል ባለፉት 6 ወራት 16 ኩንታል ወርቅ ተመርቶ ወደ ብሔራዊ ባንክ መግባቱን የክልሉ የማዕድን ሀብት ልማት ቢሮ ገለጸ። በክልሉ ከ400 በላይ ወርቅ አምራች ማህበራት በስራው ላይ ተሰማርተዋል ተብሎ ተገልጿል። ነስረዲን ሐሚድ ከስፍራው ተከታዩን መረጃ አድርሶናል።
የቤኒሻንጉል ጉሙዝ ክልል በርካታ የማዕድን ሀብቶች በስፋት የሚገኙበት አካባቢ ነው። በተለይ የወርቅ ምርት ክልሉ የሚታወቅበት መገለጫ ሆነዋል። የክልሉ ነዋሪዎችም በተፈጠረላቸው የወርቅ ምርት ስራ በመሳተፍ ተጠቃሚ መሆን ጀምረዋል። የኩርሙክ ወረዳ ወጣቶችም በዘርፉ በመሰማራት የተሻለ ውጤት እያገኙ መሆኑን ይገልጻሉ።
እዚህ የምንሰራው አንድ 10 ሆነን ነው የምንሰራው። ወርቁም አሪፍ ነው፣ ምንም አይደለም። አንዳንድም ይገኛል፣ አንዳንድም አይገኝም። እንደ እድል አይነት ነው። የወርቅ ስራ የሚመለከት ጥሩ ነው፣ ደህና ነው፣ እናገኛለን። እድል በ chance ስለሆነ የሚያገኛለ የሚያጣምም አለ። ስለዚህ እኔ ደግሞ በአቅሜ ደህና ነኝ።
ድሮ እኛ ሳር ቤት ላይ ነው እኛ የሚነታኝ። አሁንም ደግሞ ቆርቆሮ ቤት ሰርተናል።
ህጋዊ ግብይትን በመከተል የሚያገኙትን ወርቅ ወደ ብሔራዊ ባንክ እንደሚያስገቡም አምራቾቹ ገልጸዋል።
እኛ ማህበር ያው በጥቁር ገበያ እኛ ይጠቀመን አይደለም፣ በባንክ ነው እኛ የምንጠቀመው። ሁሌ ያው በቃ እኛ ባገኘንበት ሰዓት እኛ ወደ ባንክ ላይ እናስገባለን።
የቤኒሻንጉል ጉሙዝ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ አድማሱ ሞርካ ከ400 በላይ ልዩ አነስተኛ ማህበራት በዘርፉ መሰማራታቸውን ገልጸዋል።
ከ400 በላይ የሚሆኑ በልዩ አነስተኛ የተደራጁ የኛ የክልሉ ተወላጅም ነባር ብሔረሰብም ተደራጅቶ በጣም ጥሩ ስኬት ላይ እንደሆነ ይህን ባጭሩ መገምገም ይቻላል ማለት ነው። ወደ 257 የሚሆኑ የአዘዋዋሪ ፈቃዶች ሰጠናል ማለት ነው። ወርቁን ወደ ብሔራዊ ባንክ የሚያስገቡ አካላቶች አሰራሩን ተስተካክለው በየወረዳ ነው የምንሰጠው ማለት ነው። አሁን ፈቃድ ዝም ብሎ ረንደም ላይ አይሰጥም። ስለዚህ ይሄ ትልቅ ለውጥ ነው ብለን ያሰብነው።
የማክሮ ኢኮኖሚ ማሻሻያው ዘርፉን አነቃቅቶታል ያሉት ኃላፊው በግማሽ ዓመቱ 16 ኩንታል ወርቅ ክልሉ ማምረቱንም ጠቁመዋል።
ሁለቱ ሩብ ዓመት ስንገመገም ወደ 16 ኩንታል ገቢ ያደረገንበት ሁኔታ ነው ያለው። ያ ማለት ምንድን ነው? ወደ ኪሎግራም ስንቀይር 1697 ኪሎግራም አስገብተናል በዚህ 6 ወር ውስጥ ማለት ነው።
የማዕድኑን ዘርፍ በቴክኖሎጂ በማገዝ የተሻለ ምርት እንዲገኝና ማህበረሰቡም ተጠቃሚ እንዲሆን ክልሉ እየሰራ መሆኑም ተገልጸዋል።
እንቀጥላለን ተመልካቾቻችን። ቤንሻንጉል ጉሙዝ ክልል አሶሳ ስቱዲዮ ወደሚገኙት እንግዳችን ነው አሁን የምናልፈው። አቶ ናስር መሐመድ እናመሰግናለን ለጊዜዎትም ለሚሰጡንም ማብራሪያ። ቀደም ሲል እንደተመለከትነው እንደሚታወቀውም ደግሞ የቤንሻንጉል ጉሙዝ ክልል ወርቅን ጨምሮ በርካታ ማዕድናት ያሉት ክልል እንደሆነ ይታወቃል። ነገር ግን አብዛኛው ደግሞ የማዕድን አመራረት ባህላዊ በሆነ መንገድ የሚካሄድ እንደሆነም ብዙ ጊዜ ይነሳልና በክልሉ ያለውን የወርቅ ማምረት ሂደት፣ ማዕድን ማምረት ሂደት ለማዘመን ከዘርፉም የሚገኘውን ውጤት ለማሳደግ ምን እየተሰራ ነው ከሚለው ጥያቄ እንጀምር።
እኔም በእጅጉ ስለጋበዛችሁኝ ከልብ አመሰግናለሁ። እናንተም እንዳነሳችሁት ያው ክልላችን ቤኒሻንጉል ጉሙዝ ክልል ከቅርብ ጊዜ ዓመታት በኋላ የማዕድን ስራው በተሳለጠ መልኩ ለማካሄድ ሰፊ ስራዎች እየተሰሩ ቆይተዋል። ይህንንም አሁን በክልላችን የማዕድን የማምረቱ ሂደት በክልሉ ቢሮ በአደረጃጀት ከማስተካከል ጀምሮ እስከታች ያለው ማህበረሰብ በልዩ አነስተኛ በማደራጀት ሰፋፊ ስራዎች እየተሰሩ ይገኛሉ ማለት ነው። ስለዚህ ይህንን ከልዩ አነስተኛ ባህላዊ በማምረት ጀምሮ ቀጣይ ምን ሊሆን ይችላል የሚል ክልሉ በተለያዩ ጊዜ ከማዕድን ሚኒስቴር ጋር በመተባበር፣ ከኢትዮጵያ ጂኦሎጂካል ኢንስቲትዩት ጋር በመተባበር በቴክኖሎጂ እንዲታገዝና ይህንን ቴክኖሎጂ ደግሞ ምርትና ምርታማነትን እንዲያሻሽሉ ሰፋፊ ስራዎች ሲሰሩ ቆይቷል። ስለዚህ ክልላችን የሀገሪቱን የማክሮ ኢኮኖሚ ማሻሻያም ተከትሎ ወደ ባንክ የሚመጣው ወርቅን በስፋት ወርቅ እንዲገባ እየተደረገ ነው ያለው። ስለዚህ ይህንንም ቀጣይ ክልሉ አጠናክሮ የሚቀጥል ነው የሆነው። ስለዚህ የማዕድን የማምረቱን ወርቅን የማምረት ሂደቱን በቴክኖሎጂ የመደገፉ ስራ ክልሉ ከማዕድን ሚኒስቴር ጋር በመሆን ቴክኖሎጂ እንዴት ሊጠቀሙ ይችላሉ፣ ምን አይነት ቴክኖሎጂ ያስፈልጋል፣ ወርቁን ደግሞ ምርቱን ሊያሻሽል የሚችል ቴክኖሎጂ በስፋት እየተሰራ ነው ያለው። አሁን ያለበት ሂደትም በጣም የተሻለ ሂደት ነው ያለው።
ጥሩ።
ከባህላዊ ከፍ ባለመልኩ የተሻለ ቴክኖሎጂ የመጠቀሙ ስራ እየተሰራ ነው ማለት ነው።
የማህበራቱ እንቅስቃሴስ ምንድን ነው የሚመስለው? በርካታ ማህበራት አሉ በወርቅ ማምረት ሂደት ላይ በተለይ የተሰማሩና የእነሱ እንቅስቃሴስ ምን ይመስላል?
እንደምናውቀው ቀደም ሲል ማህበራትን በክልሉ አልነበረም። በለውጡ ጊዜ ጀምሮ ግን በማህበራትን በማደራጀት ከእጅ ከመቆፈር ወደ ተሻለ ቴክኖሎጂ እንዲጠቀሙ የሚደረገው በስፋት በጣም መሻሻል ያለበት ነው። ይሄንንም ታች በምንመለከትበት ሰዓት ማህበረሰቡ ጋር ቀደም ሲል በእጅ የመቆፈር አዋጪ አይደለም፣ አድካሚ ነው። ወደ ባንክ የሚቀርበው ወርቅም በጣም ደካማ ነው። አሁን ግን በውስንም ቢሆንም የቴክኖሎጂ የመጠቀሙ ጅምር ስራ አለና ይህንንም ወርቁን ወደ ባንክ የሚቀርበው ወርቁን እንዲጨምር ያደረገው አንዱ የቴክኖሎጂ አጠቃቀማችን የመሻሻሉ ሂደት እየመጣ ያለው ለውጥ ነው። ቅድም ዜና ላይ እንዳነሳ ነው ወደ 16 ኩንታል በ6 ወር ውስጥ ብሔራዊ ባንክ እንዲገባ አድርገናል። ይህንም በቂ አይደለም። ክልሉ ካለው የማዕድን አቅም፣ ክልሉ ካለው የወርቅ አቅም ከዚህ በተሻለ መልኩ ግን ቴክኖሎጂ እንዲጠቀሙ የክልሉ መንግስትም ቁርጠኛ ሆኖ አንዱ የሀገሪቱን የኢኮኖሚ ምሰሶ የኢኮኖሚ መሰረት ሆኖ እንዲቀጥል የተሰራ ያለው ወርቅን ስለሆነ ማዕድንም ስለሆነ በስፋትም የተለያዩ ጥናቶችም እየተደረጉ ስለሆነ ማህበረሰቡን በምን ቴክኖሎጂ ላይ አተኩሮ እንዲሰራ ያለው የኢኮኖሚ የቴክኖሎጂ መሻሻልም በቀጣይነት ከፍ ባለ ደረጃ ለማሻሻል ሰፋፊ ስራዎች እየተሰሩ ነው ማለት ነው።
መልካም፣ አቶ ናስር መሐመድ ይቆዩኛል መስመር ላይ። ወደ ዶክተር ቴዎድሮስ ላምራና ቀደም ሲል ያነሳነው ጉዳይ አለ ዶክተር፣ በተለይ እንደ ሀገር የማክሮ ኢኮኖሚን ከአምስቱ አማዶች ውስጥ በመክተት የማዕድንን ጉዳይ አንደኛው በማድረግ የተሰሩ ያሉ ስራዎች እንዳሉ ይታወቃልና ይህ ማዕድንን ከማክሮ ኢኮኖሚ አንደኛው ዘርፍ ማድረግ መቻሉ እንደ ሀገር ገና ያለሙ ያሉንን ሀብቶች በመጠቀም ረገድ ምን ይፈጥርልናል የሚለውን እናንሳ። ከዛም ጋር አያይዘው አጠቃላይ የማዕድን ዘርፉን ልማት በተለይ ዘመናዊ ከማድረግ አኳያ፣ ህገወጥነትን ከመከላከል አኳያ ምን ሊሰራ ይገባል የሚለውን የሚጨምሩልን እስኪ።
እሺ፣ ያው ትልቁ በማክሮ ኢኮኖሚ እንግዲህ አንድ ዘርፎች ትኩረት አገኙ ሲባል ምንድን ነው? የተለያዩ መንግስት እነኛ ዘርፎች እንዲለሙ ሊያደርጋቸው የሚችላቸው የተለያዩ ማትጊያዎች አሉ፣ incentives አሉ ሊሰጧቸው የሚችሉት። ከታክስ ጋር የተያያዘ ሊሆን ይችላል፣ ከሚገባው ግብአት ጋር የተያያዘ ሊሆን ይችላል፣ ከሰው ኃይል አንጻር የተለያዩ ድጋፎች መንግስት ሊያደርግ ይችላል፣ ሌሎች አካላትም ሊያደርጉ ይችላሉ። እና መንግስት ትኩረት መስጠት ሲጀምር አንድን ዘርፍ ያ ዘርፍ እንዲያድግና ምርታማነቱ እንዲጨምር፣ ብዙ ሰዎችን በስራ ዘርፍ ላይ እንዲያሰማራ፣ እንደዚሁም ለሀገሪቷ የተለያዩ ጥቅሞችን የውጭ ምንዛሪ እንዲያስገኝ የሚያስችሉ ድጋፎችን ያደርጋልና ያ ዘርፉን ይጠቅመዋል ማለት ነው። እና ከዚህ በፊት በብዙ ጊዜ ይታይ እንደነበረው ቅድም እንደተጠቀሰው የውጭ ምንዛሪ ተመኑ በጣም ሰፊ ልዩነት ስለነበረው ከጥቁር ገበያው ጋር በዋነኛነት በህገወጥ ንግድ የወርቅ ህገወጥ ንግድ የነበረበት ዘርፍ ነው፣ ትልቁ የማዕድን ዘርፍ ነው ብለን ማለት እንችላለን። ይህንንም እንደ ማሳያ ዋጋዎች እየተስተካከሉ በሚመጡበት ጊዜ ያለው ወደ ዋናው ገበያ የሚመጣው ወርቅ፣ ወደ ብሔራዊ ባንክ እየገባ ያለው የወርቅ እንትን በጣም እየጨመረ ሲመጣ እንመለከታለን። ለምሳሌ በ2019 በፈረንጆቹ፣ በእኛ 2000 ስንት ነው 2007 አካባቢ መንግስት የዋጋ ማሻሻያ አድርጎ ነበር ለወርቅ አምራቾች።
እና ያ የዋጋ ማሻሻያ የወርቅ ምርት even ከቡና ጋር በሚስተካከል መልኩ ወደ ውጭ የሚላከውም እንዲጨምር አድርጓል። አሁን ደግሞ ሐምሌ ላይ በተደረገው የውጭ ምንዛሪ የስርዓት ለውጥ መሰረት ከፍተኛ የሆነ የወርቅ ምርት ወደ ውጭ መላኩን ባለፈው 6 ወር ውስጥ ቅድም እንደተጠቀሰው ማየት ይቻላል። እና ያ ምን ዘርፉ በተለይ በማክሮ ኢኮኖሚ ዋጋዎች ላይ የሚደረገው ማስተካከያ እና ማሻሻያ ትልቅ ለውጥ የሚያመጣ መሆኑን እናያለን። የዘርፉ እድገት ላይ፣ የዘርፉ ወደ ውጭ ተልኮ የሚያስመጣው የውጭ ምንዛሪ ላይ ትልቅ አስተዋጽኦ እንደሚያደርግ ማሳያ ነው። እና ያን የማክሮ ኢኮኖሚ እንትን አስተካክሎ መቀጠል፣ ዘርፉን የሚያስፈልጉትን ያው ድጋፎች ማድረግ ይጠበቃል ማለት ነው ከመንግስት።
መልካም፣ እጅግ አድርገን እናመሰግናለን። በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚስት ዶክተር ቴዎድሮስ መኮንን በቀጥታ መስመራችን ገብተው ላደረሱ መረጃ፣ እንዲሁም ካሶሳ ስቱዲዮ ናስር መሐመድ የቤንሻንጉል ጉሙዝ ክልል የማዕድን ሀብት ልማት ቢሮ ምክትል ኃላፊ፣ ለሰዓታችሁ እጅግ አድርገን ነው የምናመሰግነው። መልካም ቀን ተመኝተናል።
አለን ተመልካቾቻችን። ኢትዮጵያ በማዕድን ዘርፍ ከፍተኛ አቅም እንዳላት በዘርፉ የተሰማሩ አካላት ይገልጻሉ። አሁን ላይ የሚስተዋሉ ችግሮችን በመለየትና በመፍታትም ዘርፉን ለማጠናከር ስራዎች እየተሰሩ ይገኛሉ። ከማዕድን ወጪ ንግድ የሚገኘውን የውጭ ምንዛሬ ገቢ ለማሳደግ የማዕድን ሚኒስቴር እየሰራ መሆኑን ይገልጻል። በማዕድን የሚሰማሩ አካላትም በጋራ ሊሰሩ እንደሚገባ ነው የሚጠቀሰው። አባዲ ወይናይ በዚህ ጉዳይ ላይ ተከታዩን ዘገባ አሰናድቷል።
ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ ትኩረት ከሰጠቻቸው ዘርፎች መካከል የማዕድን ዘርፍ አንዱ ነው። ዘርፉ በሀገሪቱ ምጣኔ ሀብት ላይ የሚኖረውን አበርክቶ ለማሳደግ የተለያዩ የሪፎርም ስራዎች በማከናወን ውጤት እየተገኘበት ይገኛል። በሀገር ውስጥ የሚገኙ የተለያዩ ማዕድን አምራች ኩባንያዎች አቅማቸውን ከጊዜ ወደ ጊዜ እያሳደጉ መሆኑን ይገልጻሉ። በተለይም ማዕድን ላይ እሴት በመጨመር የሚገኘውን የውጭ ምንዛሪ ለማሳደግ የሀገር ውስጥ ኩባንያዎች ትኩረት እያደረጉ መጥተዋል።
ጥሬውን ከምንልከው ያለቀለትን ዕቃ ስንልክ ቢያንስ ከ10 እጥፍ በላይ የዋጋ ልዩነት አለው። በትንሹ facet ሲደረጉ የተለያየ face እንደ መስጠት ማለት ነው እና በ diamond አቆራረጥ ነው። ፎርሙላ አለው። በፎርሙላ ነው የሚቆረጠው። ይሄ ትልቁ ችሎታ የሚባለው ይሄ ነው። ይህም በሀገር ውስጥ በፈለግከው አይነት ነገር መስራት ችለናል።
የማዕድን ሚኒስቴር በሀገሪቱ ያለውን የማዕድን ሀብት ለማልማትና የሚገኘውን የውጭ ምንዛሪ ለማሳደግ በርካታ ስራዎች እየሰራ ይገኛል። ዘርፉ የስራ ዕድልን ከማሳደጉ በተጨማሪ ኢኮኖሚያዊ አበርክቶው ከፍ ያለ በመሆኑ በልዩ ትኩረት እየተሰራበት መሆኑን የማዕድን ሚኒስትር ዴኤታው ሚሊዮን ማቴዎስ ይናገራሉ።
እነዚህ ለብዙ ዓመታት በፍለጋ ላይ የነበሩ ምዕራፎችን ጨርሰን ወደ ልማት ምዕራፍ የገባንባቸው፣ የሀገራችንን strategic ፍላጎቶች ሊያሟሉ የሚችሉ እና ያንን ሊያሟላ የሚችል ሀብት መፍጠር የምንችልባቸው ስራዎች ናቸው እየተሰሩ ያሉት ብለን ነው የምንወስደው። ስለዚህ ይህንን አጠናክረን አሁን በተፈጠረው ምቹ ሁኔታ እናስቀጥላለን ብለን ነው የምናስበው። ሁሉም አካል ሀብት ማልማት ስንችል ነው፣ ከድህነት መውጣት ስንችል ነው አጠቃላይ የተረጋጋ ሁኔታ ለመፍጠር የምንችለውና ለዚህ አሁን ላይ የተፈጠረ ያለውን ዘርፉን ለማልማት ያለውን መነቃቃት ሁሉ በማጎልበት የሚቀጥሉት ጥቂት ዓመታት የሀገራችንን የኢኮኖሚ ሁኔታ ፈጥነን መቀየር የሚያስችለንን አቅም እየገነባን ነው ብዬ ነው የማስበው።
ኢትዮጵያ የማዕድን ሀብቷ ከፍተኛ መሆኑን የሚገልጹት ጠቅላይ ሚኒስትር አብይ አህመድ ዘርፉን ይበልጥ ለማልማት በህብረት ሊሰራበት እንደሚገባ ይገልጻሉ።
ለኢትዮጵያ የግል ሴክተር ያለኝ መልእክት በግል ማምረት፣ በግል invest ማድረግ ኢትዮጵያ ውስጥ ማብቃት አለበት። ኢትዮጵያ ውስጥ ግለሰቦች ወርቅ እያወጡ፣ ግለሰቦች ብረት እያወጡ፣ ግለሰቦች ሲሚንቶ እያወጡ የምናስበውን እድገት ልናረጋግጥ አንችልም። ምክንያቱም ግለሰቦች ቦታ ከወሰዱ በኋላ የፋይናንስ ጥያቄ ያነሳሉ። Stock market እየጀመረ ነው። ብዙዎቹ ኩባንያዎች የ public ቢሆኑ በተለያየ ዓለም የሚሰሩ ወጣቶች፣ በአረብ ሀገር የሚገኙ እህቶቻችን ሁሉ ገንዘባቸውን invest እያደረጉ እነሱ የሚጠቀሙበት የፋይናንስ እጥረቱም የሚቀንስበት እድል ስለሚፈጥር አብዛኛው ኩባንያዎች ከአንድ ግለሰብ በርከት ወዳለ ግለሰብ የሚስፋፉበትን መንገድ ብታስቡበት መልካም ነው።
ኢትዮጵያ በየዓመቱ ከማዕድን ወጪ ንግድ የምታገኘው ገቢ ከጊዜ ወደ ጊዜ እያደገ መጥቷል።
የማዕድን ጉዳይ እንግዲህ እንደተከታተላችሁት ኢትዮጵያ ባለፉት 5 ዓመታት አካባቢ ከአምስቱ ማዕዶች ውስጥ በማድረግ ወይም ደግሞ ከአምስቱ pillars ተብለው ከሚጠቀሱት ውስጥ በማድረግ የማዕድን ሀብት ልማት ላይ ሰፊ ትኩረት ሰጥታ እየሰራች እንደሚገኝ ይታወቃል። ከዛ ጋር ተያይዞ ታዲያ ከአዲስ ቀን show ኣችን የሀገር ጉዳይ ላይ በተለይ ይህንን የማክሮ ኢኮኖሚ አፈጻጸም ባለፉት 6 ዓመታት ምን ውጤቶች ተገኙ የሚለውን ጥቅል ጉዳይ በማንሳት፣ ከዛም ባሻገር የማዕድን ሀብት ልማት ላይ ትኩረት በመስጠት እስካሁን እስከ ዜና ኢትዮጵያችን ድረስ ይዘነው ዘልቀናል። በዜና ኢትዮጵያችንም እንደተከታተላችሁት ባለፉት 6 ዓመታት የተገኙ የማክሮ ኢኮኖሚ ድሎችና የማዕድን ሀብት ላይ የተሰሩ ስራዎችን በተወሰነ መልኩ ወደ እናንተ ተመልካቾቻችን በማብራሪያ ጭምር አስደግፈን አድርሰናል። በምሽት የኢቲቪ ዜና 57 ደግሞ ከዚህ ባለፈ ተጨማሪ የሆኑ የዚህ የማክሮ ኢኮኖሚ ማሻሻያ ትግበራዎችና ውጤቶች ላይ፣ ከዛ ባለፈ ያለፉት 6 ዓመታት ቆይታ የማዕድን ሀብት ልማትንም ጨምረን በሰፊ ማብራሪያ የምንመለስበት ይሆናል። አብራችሁን ቆዩ።
እንቀጥላለን ተመልካቾቻችን፣ ወደ ሌሎች ዜናዎች ደግሞ እንለፍ። አሽከርካሪዎች ከመናኸሪያ ከወጡ በኋላ ለተጨማሪ ክፍያ ያስገድዱናል ሲሉ የወልቂጤ ከተማ የሕዝብ ትራንስፖርት ተገልጋዮች ገለጹ። ችግሩን ለመፍታት የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ከዚህ ጉዳይ ጋር ግንኙነት ያላቸው ባለድርሻ አካላት ላይ እርምጃ እየወሰድኩ ነው ብሏል። መለስ አምዴ ዝርዝሩን አዘጋጅቷል።
በወልቂጤ ከተማ መናኸሪያ የትራንስፖርት አገልግሎቱን ለማዘመንና የተገልጋዩን ማህበረሰብ እንግልት ለመቅረፍ ተገቢ ከተደረጉ አሰራሮች መካከል e-ticketing ወይንም ተሳፋሪዎች አስቀድመው የተቀመጠውን ታሪፍ ከፍለው የሚስተናገዱበት አገልግሎት አንዱ ነው። ይህ አሰራር ተገልጋዩ ማህበረሰብ ያልተገባ ክፍያ እንዳይከፍል የሚያግዝ ቢሆንም በርካታ አሽከርካሪዎች ከመናኸሪያው ከወጡ በኋላ አገልግሎቱን ተግባራዊ እንደማያደርጉና ተሳፋሪዎችም ለተጨማሪ ክፍያ እንደሚዳረጉ ይናገራሉ።
ሁለት ቲኬት ይቆርጡና ቲኬት ሞላ ይሉናል። ምንድን ነው ብለን በምንጠይቃቸው ሰዓት ውጭ ላይ ሰው አላቸው፣ ህጻናት ይዘዋሉ። እኛ ግን እነዛን ሰዎች አናያቸውም። መኪናዎቹ ደግሞ ለምን አይመጡም ብለን ስንጠይቅ ውጭ ውጭ አሁን ርቀት ስትሄድ ሚጭን መኪና አለ። ታሪፉን ፈርቶ ቲኬቱን ፈርቶ ነው። ቲኬት 320 ብር ይቆረጣል። ውጭ ላይ 400 ብር እየጫኑ ነው። ስንገባ ተሰለፍን። እስካሁን ድረስ በቀላሉ ፀሐይ እየመታን ነው። ግን ቢሮ ሄደን ጠየቅን፣ መኪና ይመጣል ነው የሚባለው። አዲስ አበባ ሄደን ሌላ ቦታ የምንሄድበት አማራጭ አለ። እስካሁን ገብተን ይኸው ምንም ያገኘነው መፍትሄም የለም፣ ምንም ነገር ማለት ነው።
አጋጣሚውን ያለውበት ቦታ አሪፍ ነው፣ ወረፋ የለውም፣ ብዙም ያን ያክል አይደለም። ግን አንዳንድ ቦታ ስታዩ ግን ሰው ይጉላላል። መኪኖቹ መግባት አለባቸው። ወደ አንድ ቦታ ያሉት ከአንድ ቦታ ብዛት ያሉት ወደ አንድ ቦታ shift መደረግ አለበት ብዬ አምናለሁ።
ከመናኸሪያ ውጪ የሚደረገውን ይህ ተገቢ ያልሆነ የታሪፍ ጭማሪን የሚተገብሩ አሽከርካሪዎች የመንገድ ላይ ጉዟቸውንም ጭምር ሕገወጥ በሆነ መንገድ እንደሚያልፉ ነው አሽከርካሪዎች የሚጠቁሙት።
ሁሉም አሽከርካሪ አንድ አይነት አይደለም። አንዳንዴ ከግቢ ከወጣ በኋላ ትርፍ የመጫን ነገሮች ሊኖሩ ይችላሉ፣ ከመናኸሪያ ግቢ ከወጣ በኋላ። ስለዚህ ያንን ትርፍ ነገሮችና እንትን ጭማሪ ነገሮች የሚጠይቅ አሽከርካሪ ካለ መንገድ ላይ ያው የሚገጥመው ነገር የሚታወቅ ነው። ያንን እንትን ባለው ልክ፣ ህገወጥ በሆነው ልክ የሚያልፍበትን መንገዱም ላይ እንደዛ አይነት ነገሮች የሚያጋጥሙ ነገሮች አሉ፣ በየቦታው ወጪዎች አሉ።
ይህን ችግር ለመቅረፍም መንግስት ተገቢውን እርምጃ እየወሰደ መሆኑን ነው የገለጸው።
እኛ እዚህ ግቢ ውስጥ በደንብ እንቆጣጠራለን። አንደኛ ለተሳፋሪው ግንዛቤ እንሰጣለን። ገንዘብ እንዳትጨምሩ፣ ቲኬት የያዘ ሰው እነዚህ ነገሮች ፈትሸን እናስወጣለን። ካጠገብ ዶሮ ገንዘብ ጨምሩ የሚል lobby የሚያደርግ አካል እንዳይኖር ክትትል፣ ቁጥጥር እናደርጋለን። ዋናው አሁን የተቸገርንበት ሚዲያውም እንዲያግዘን የምንፈልገው ነገር ከወጣ ከዚህ ከከተማ ውጭ ከሄዱ በኋላ maybe የሚጨመሩ ነገሮች አሉ፣ ጨምሩ የሚባሉ ነገሮች አሉ። ያ ደግሞ መንገድ ላይ የሚቆም ትራፊክ፣ መንገድ ላይ የሚቆም ሕግ የሚያስከብር አካል ከዳር ቆሞ ተመልካች ከመሆን ይልቅ ምን ችግር አለ ብሎ የሚጠይቅ ከመጥፋቱ እንጂ እኛ ጋር ምንም አይነት ችግር እንደሌለ ላስረዳ እፈልጋለሁ።
Almost አሁን አንድ አመት ብለን መጥቀስ እንችላለን የጀመርነው። ለውጡ አለ ብለን የምንለው በፊት ከነበረው በአንጻራዊነት ነው። ሙሉ በሙሉ የጸዳ ነገር ላይኖር ይችላል። እኛ ባለን መረጃ ይሄ ደላላ የሚባለው actually ሁሉም ደላላ እየሆነ የመጣበት ሁኔታ በእርግጥ አለ። የከተማው የስምሪት ባለሙያም የደላላነት ሚና የሚጫወትበት ሁኔታ አንዳንድ ቦታ ላይ አግኝተናል። ለምሳሌ ብዙዎችን ያገድንበት ያባረንበት ሁኔታም አለ። የኛ የስምሪት ባለሙያ ሆነው የደላላነት ሚና የሚጫወቱ፣ ህዝቡን በማንገላታት ሂደት ውስጥ ሚና ያላቸው ሰዎች አሉ። ይሄ በሂደት ይጠራል ብለን ነገር ግን ስራዎችን እየሰራን ነው።
በክልሉ በመናኸሪያዎች ውስጥ ያለውን የአሰራር ስርዓት ማዘመንና ከመናኸሪያ ውጭ ያለውን ችግር ለመቅረፍ ደግሞ መንግስት ከህብረተሰቡ ጋር በቅርበት ለመስራት ማቀዱን ነው የተገለጸው።
ዜና ኢትዮጵያችን ይቀጥላል። ካፍታ በኋላ ጠብቁን ወዳልናችሁ ጉዳይ ተሻግረናል። የሺህ ዓመታት የከተሜነት ታሪክ ያላት ሀረር የስልጣኔ መግቢያ በር እንደሆነች ይነገርላታል። የጀጎል ግንብ ደግሞ የከተማዋ መገለጫ ነው። ጀጎልን ለጎብኚዎች ምቹ በማድረግ ሂደት የተለያዩ የመሰረተ ልማት ስራዎች ተሰርተዋል። ባልደረባችን አንተነህ ደግፌ የጀጎል ቆይታውን እንደሚከተል ያስቃኘናል።
1000 ዓመት በላይ ባስቆጠረው የጀጎል ግቢ ውስጥ እገኛለሁ። ሀረር ነው ያለሁት። ይህ ጀጎል ብዙ ቱሪስቶች ሲመጡ ማየት ከሚፈልጉት ከሚጓጉት ቦታዎች አንዱ ነው። እጅግ በጣም ውብ የሆነ ኪነ ህንፃ ያለው፣ መንገዶች ከመጥበባቸው የተነሳ የሚያፋቅር ወይም የፍቅር ጎዳናም ተብሎ ሁሉ ይጠራል። በቅርብ ጊዜ ሙሉ እድሳት ውስጥ ውስጡን በተለይ የመንገዶች መዘዋወሪያዎች ተደርጎለታል። ጀጎል ምን ታሪካዊ ጉዳዮች ይዟል? ምንድን ነው በዋናነት ጀጎል ውስጥ የተሰሩት ልማቶችና መንገዶች ወይም ማሳመሪያ ነገሮች ምንድን ናቸው የሚሉትን እንቃኛለን። አስጎብኛለኝ።
Wow, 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 wow! يا أهلا وسهلا، أهلا وسهلا، أهلا وسهلا።
أهلا وسهلا.
እንኳን በሰላም መጣችሁ።
እንዴት ነህ?
ደህና ናችሁ?
እንኳን ደህና ቆያችሁ። ሁሉ መልካም
እሺ፣ አፖስቶ ነው። Okay፣ ግማሽ ነው ይሄ፣ ግማሽ ይባላል። እንሙላዋ፣ ሙሉ እናድርገው እስኪ።
ይሁና ይሁን። ምንድን ነው?
አቦ አርገው يا أخي፣ yes፣ የሚያሞላውን ማለት ነው። ቆይ፣ ጀርባዋ የተኩል ነች፣ ጀርባ አላት። Here we go።
አዎ በቃ ራሱ thank you sir።
እስኪ excellent, excellent። You most welcome, you most welcome።
ያምራል። አዎ አዎ
እንዴት ናችሁ? ሰላም ናችሁ? እንደምታየው ግድግዳዎቹ ላይ ቁሳቁሶች አሉ፣ የቤት ውስጥ የሚጠቀሙበት ቁሳቁሶች።
Yeah, okay፣ ሳሉ።
Exactly።
ስለዚህ አንዱ ይሄ ጀጎል ላይ ከተሰሩት ልማቶች ከመሬት ንጣፍ ውጪ ይሄ ነው ማለት ነው።
አዎ፣ በትክክል። ያው ለቱሪስቶቹ ጉዳዮቹን simplify ለማድረግም እንጠቀምበታለን። ምክንያቱም ቤት ውስጥ የሚቀመጡ ቁሶች ስለሆኑ የማህበረሰቡን የኑሮ ዘይቤውን at least የሚያመላክቱ ናቸው ማለት ነው።
ይሄ ወዴት ነው የሚወስደው?
ይሄ ወደ መጋለ ጉዶ የሚባል ቦታ ወይንም ትልቁ ገበያ የሚባል ቦታ ነው የሚወስደው።
ገላ ጉዶ ወይም ትልቁ ገበያ
ጭልፊት የሚመግቡበት ስፍራ እዛ ጋር ነው። ጅብ ብቻ አይደለም የምንመግበው እኛ፣ ጭልፊትም ነው።
ይበላል።
Exactly። አምስት በሮች አሏት።
ሀረር በር፣
Yes፣ ኤረር በር አለ፣ ፈላና በር አለ፣ ሸዋ በር አለ፣ ቡዳ በር አለ እና አርጎባ በር አለ ማለት ነው።
እንደዚህ ምንድን ናቸው?
Well፣ ይሄ መስኮት ነው። ሀረሪ ቤት ውስጥ አንድ ጥሊ ጣቄት የሚባለው ነው ማለት ነው። በመሰረቱ ያው ሀረሪ ቤት ውስጥ ፊት ለፊት የሚሰሩት ነው። So that was mail box ኣቸው ነበር ይሄ ማለት ነው። አንዳንድ መልእክቶች የሚቀመጡበት መስኮት ነች። ያው 360 እንደዚህ አይነት መንገዶች አሉ ጀጎል ውስጥ።
360 አይነት እዚህ ጠበብ ያሉ በየመንገዱ መሀል የተሰሩ።
አዎ፣ ያው መንገዶች በቃ የተለያዩ መንገዶች በዲዛይኑ መሰረት የተሰሩ ማለት ነው። Well፣ ያው እንግዲህ ከ150 ዓመት በፊት ጀምረህ እስከ 80 70 ዓመት በፊት የነበሩ የበር አሰራር ስልታቸው ይሄ ነው። ሁሉም ሸሪን ላይ ከበሮ ይመታል። በተለይ ሸዋሊድ የሚሰራው ሁለት ቦታ ብቻ ነው።
አሃ ኦ እሺ። እህ
ሁለት ሸሪን ብቻ ነው ሸዋሊድ የሚሰራው።
እህ
አንዱ ይሄ ነው፣ ሽሉም አሕመድ ይባላል።
እህ
ያው የኢማም አሕመድ ሴክተር ነበረ አጠቃላይ ቦታው ማለት ነው።
አዎ አዎ አዎ
እና አንዱ ደግሞ ፈላና በር ነው ያለው፣ አወቅበራ ይባላል።
እህ
ቀጣይ የምንሄደው በር እሱን ነው የሚያሳየን ማለት ነው። የሸዋል ኢድ በዓል የሚከበርበት።
የሸዋል ኢድ።
አዎ።
አዎ ማሩፊ፣ አሁን ይሄ ደግሞ ምንድን ነው?
ይሄ ደግሞ ያው አዲሱ የተሰራ ስራና አንዱ መንገድ ነው ማለት ነው።
አንዱ አዎ ያ እህ እህ
ይሄ ወደ ቡዳ በር የሚወስድ መንገድ ነው መንገዱ ማለት ነው።
ቡዳ ወራ okay good።
So እዚህ ጋር የተሰራው በጣም ደስ የሚል ስራ ነው የምታየው። የሀረሪ ቤት ፊት ለፊት ያለው አካል ማለት ነው ይሄኛው።
ይሄ ማለት ነው።
Yes፣ ሁለቱ መስኮቶች እንግዲህ የማህበረሰቡ የትምህርት level፣ የእውቀት level፣ እስላማዊ የሆነ የእውቀት level የሚታይበት ሁለት መስኮቶች ናቸው ማለት ነው።
ይሄ ቁርአን ዘርግቶ ማስቀጫ መቅሪያ አይደለ?
ቁርአን አዎ፣ በትክክል ቁርአን ይቀመጣል።
ያ
እንደገና ብዙ መጽሐፎች እዚህ ላይ ይቀመጣሉ። ሰርቲፊኬቶች የሚቀመጡበት ቦታ ነው።
ስለዚህ አሁን ወደ ፍቅር ጎዳና እንሂድና ወጋችንን እንቋጫለን ማለት ነው።
ወደ ፍቅር ጎዳና yes፣ በትክክል።
ቆይታችንን እናበቃለን።
አሁን እያመራን ያለነው እንግዲህ ወደ መገራዋ ውጌር የምትባለዋ አስታራቂዋ መንገድ ነች ማለት ምን አይነት ማህበረሰብ እንደሆነ በጣም የሚገርም ነገር ነው።
አስታራቂ መንገድ የፍቅር መንገድ። Yeah።
አንዱን ከላይ ይለቁታል፣ አንዱን ከታች ይለቁታል። So መሀል ላይ ይገናኙና መንገዷ በጣም ጠባብ ስለሆነች መነካካታቸው አይቀርም። ለካስ በዛን ዘመን ከተጣላኸው ጋር ከተነካካ ተነካካ ማለት እንደሆነ ማለት ነው።
ስለዚህ ሀረር ውስጥ ተኳርፎ መኖር የለም።
የለም በምንም አይነት ታምር። ለዛም ነው የ peace ከተማ ነች የሚባለውም ለዛም ነው። አንዱም ይሄ ነው ማለት ነው። እዚህ ጋር የምናየው አንድ ሰው አለ። በጣም አስገራሚ የሆነ ነው። አጋጣሚው በጣም የሚገርም ነው። ይሄ የአሚር አብዱላሂ የመጨረሻው የሐረር አሚር የልጅ ልጅ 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 ነው፣ ሶስተኛ ማለት ነው። እዚህ ጋር በጣም ደስ የሚል እጅግ በጣም ብዙ ስራ የሰሩ ናቸው ለሐረር። በሐረር ማህበረሰብ ዘንድ የማይረሳ memory ነው ያላቸው ማለት ነው። ሀጂ መሐመድ ቱሬ ማለት በጣም ብዙ ስራዎችን የሰሩ፣ እኔም እሳቸው ስር ሰራ ነበር። ከዕለታት አንድ ቀን አስተማሪ ሆኜ ደሞዝ ይከፍሉኝ የነበረው እሳቸው ነው። አስታራቂ መንገድ መገረዋ ወጌር ትባላለች።
ጎን ለጎን አሁን መሄድ አቆመ ማለት
በምንም አይነት ተአምር ተመልከት። አሁን አንድ ሰው ከኋላ ከፊት ለፊት መጣ። እንዴት ነው የምንተላለፈው? እኔ እነሱ መነካካታችን አይቀርም። أهلا وسهلا أهلا وسهلا አማን ተሆንካ አኮፈ ነው ማለት ነው። ከዕለታት አንድ ቀን ተጣልተን ነበር። ሰው አሁን ጓደኛ ሆነናል ማለት ነው። ሳይታሰብ ተነካክተን ማለት ነው። ይሄን ነው የሚመስለው።
ማሩፍ thank you.
You most welcome, you most welcome። በጣም ደስ ብሎኛል።
በጣም ደስ ብሎኛል።
Thank you very much.
ሀረርን ደጋግሜ እንድመጣ እያደረገኝ ነው።
Okay, thank you very much. Yes, መምጣት አለብን።
እንደመጣ የምደውለው አንተ ጋር ነው።
Yes, do that, do that, do that, do that.
ስለዚህ በፍቅር መንገድ በአስታራቂ መንገድ እንመለስ።
አዎ።
ፊትና ኋላዎች
Yes. አሁን አንተና ወደፊት።
እኔ ነኝ።
አዎ።
የሚገርም ነው። አለን ወሳለን እንግዲህ አንተነህን በሽርጥ
አዎ፣ ሀረር ድሮም የምታጓጓ ለማየት የምታምር ከተማ ነች። አሁን ደግሞ ውበቱን በደንብ አፍስሶባታል።
በጣም እጅግ አምሮባታል። ጀጎል ከብዙ ሺህ ዓመታት በፊት የሀረር ስልጣኔ መገለጫ አንተነህ ሙሉን ነው ያሳየን። እርግጠኛ ነኝ ብዙዎቻችሁ ይሄን አይታችሁ መሄድ መጎብኘት አለብን እንደምትሉ እኛም እንደዚ አይነት ስሜት ስላለ በትክክል ሄደን እንደምንጎበኝ የሚያሳይ ነውና በጣም ደስ ብሎናል።
አንቺ እያልሽ እንዳለሽ
ለተመልካቾች ይህን አይነት ታሪክም ስላጋራን አብራችሁን ስለሆናችሁም እጅግ አድርገን እናመሰግናለን።
እንቀጥላለን። ተመልካቾቻችን፣ አሁን ወደ ውጭ ዘገባችን ነው የምናልፈው። የዓለም ነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ የዩክሬን ጦርነትን ለማስቆም እንዲረዳ የዋጋ ቅናሽ እንዲያደርግ የአሜሪካው ፕሬዚደንት ዶናልድ ትራምፕ ጥሪ አደረጉ። አለምነህ ዋሴ ዝርዝር አለው።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ለዩክሬን ጦርነት መራዘም የነዳጅ አምራችና ላኪ ሀገራት ድርጅትን ወነጀሉ። ፕሬዝደንቱ በስዊዘርላንድ ዳቮስ በሚካሄደው የዓለም ኢኮኖሚ መድረክ የመሪዎች ጉባኤም ከቤተ መንግሥታቸው በቪዲዮ ግንኙነት ትናንት ባደረጉት ንግግር ኦፔክ የነዳጅ ዋጋን ባለመቀነሱ ምክንያት የዩክሬን ጦርነት ተራዝሟል ብለዋል። ትራምፕ በቀጥታ ለዋናዋ ነዳጅ ላኪ ሳዑዲ አረቢያና ለድርጅቱ ኦፔክ ባደረጉት ጥሪ የራሽያን የገቢ ምንጭ በማነቅ የዩክሬንን ጦርነት ለማስቆም ዋጋ አርክሱ ሲሉ ጥሪ አድርገዋል። ዋጋውን ልታወርዱት ይገባል። እንደው በግልጽ ለመናገር ይሄንን ከምርጫው በፊት አለማድረጋችሁም አስገርሞኛል ብለዋል። የነዳጅ ዋጋው ወርዶ ቢሆን ኖሮ ጦርነቱም ወዲያውኑ ቆሞ ነበር ሲሉ አክለዋል። አያይዘውም ቀድሞ መሆን የነበረበት ነገር ነበረ። እየሆነው ላለው ነገር በተወሰነ ደረጃም ቢሆን በጣም ኃላፊነት የሚሰማችሁ ናችሁ። በሚሊዮኖች የሚቆጠር ሕይወት እየጠፋ ነው ብለዋል። 47ኛው የአሜሪካው ፕሬዝደንት በዚሁ ንግግራቸው ስለ ሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አንስተው ነበረ። አባላቱ በአሜሪካ ላይ ያላቸውን ጫና ለመቀነስ የመከላከያ በጀታቸውን መጨመር እንዳለባቸው አሳስበዋል። የኔቶ አባል አገራትም አሉ ፕሬዝደንቱ የመከላከያ ወጪያቸውን የጠቅላላ ዓመታዊ ምርታቸው GDP 5% ማድረግ እንደሚኖርባቸው እጠይቃለሁ። ይሄ ከዓመታት በፊት ሊሆን የሚገባ ነበር ብለዋል።
ፕሬዚደንቱ ብዙ ብዙ ነገር ለዓመታት አሜሪካንን የሚበድል ነበር ሲሉም አማረዋል። በእሮሮ በተሞላ ንግግራቸው ትራምፕ ሌላ የጠቀሱት በቻይና ደረሰብን ያሉትን በደል ነው። የምንፈልገው ፍትሐዊነት ነው። እኩል የመወዳደሪያ ሜዳ ነው። በማንም ላይ ብልጫ ለመውሰድ አንፈልግም። ከቻይና ጋር ከፍተኛ የንግድ ኪሳራ አለብን። ቀደምቴ ጆ ባይደን ነገሩን ከቁጥጥር እስኪወጣ ድረስ በዝምታ ተመልክቶታል ብለዋል። ትራምፕ በዳቮስ ንግግራቸው በዋነኛነት ያስገነዘቡት አሜሪካ ሀያልና ሰፊ የሀብት ምንጭ ያላት፣ ማንም አገር ሳያስፈልጋት ብቻዋን መቆም የምትችል መሆኗን ነው። ከዚህ አንጻር በምሳሌነት ያነሱት ካናዳን ነበረ። ካናዳ 51ኛ የአሜሪካ ግዛት በመሆን በመካከላችን ያለውን የንግድ ኪሳራ ልታስወግድ ትችላለች። በተረፈ የእነሱን መኪናዎች አንፈልግም፣ የእነሱን የጣውላ ምርትም አንሻም። ምክንያቱም የራሳችን ጫካዎች አሉን። ነዳጅም ሆነ ጋዛቸውን አንፈልግም። ከማንም አገር የበለጠ ሀብት ነው ያለን ብለዋል። ትራምፕ ሌላ ቁጣቸው የነደደበት የዓለም ክፍል የአውሮፓ ሕብረት ነበረ። የአውሮፓ ገበያ በማያሰሩ ደንቦች የተሞላ መሆኑን ጠቅሰው ሕብረቱ እንደ ጉግል፣ አፕልና ሜታ የመሳሰሉ የአሜሪካ ኩባንያዎች ላይ የጫነውን ግብርና ዕቀባ አውግዘዋል። እነዚህ የአሜሪካ ኩባንያዎች ይሄ ሊደረግባቸው አይችልም በማለት የአውሮፓ ሕብረትን አስጠንቅቀዋል። በሌላ ተዛማጅ ዜና ፕሬዚደንቱ ፎክስ ኒውስ ለተባለ የአገሪቱ ቴሌቪዥን በሰጡት ቃለ ምልልሳቸው ሁለተኛ ክፍል ከውጭ በሚገቡ ምርቶች ላይ ታሪፍ መጣል አገሪቱ ያላት አንድ ትልቅ መሳሪያ መሆኑን ገልጸው ይሁንና በቻይና ላይ ታሪፍ አለመጣልን እንደሚመርጡ ገልጸዋል። በካናዳና በሜክሲኮ ላይ ግን ከፊታችን February 1 በኢትዮጵያ ጥር 24 ቀን ጀምሮ በሁለቱም ላይ የ25% የንግድ ታሪፍ እንደሚጥሉባቸው ማስታወቃቸው አይዘነጋም።
ዜና ኢትዮጵያችን ወደ ውጭ ምንዛሪና የዓለም አቀፍ ግብይት መረጃ ያመራል። እንከታተለው።
በመጨረሻም የስፖርት ዜና። በአውሮፓ ታላላቅ ሊጎች በሳምንቱ ተጠባቂ ጨዋታዎች ይደረጋሉ። በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ከቸልሲ ነገ ሲገናኙ፣ በጣሊያን ሴሪኤ የሊጉ መሪ ናፖሊ ከጁቬንቱስ የሚያደርጉት መርሃ ግብር ትኩረት አግኝቷል። ነጻነት ጫን ያለው ዝርዝር አለው።
ከማሸለብ ውጪ ደህና እንቅልፍ መተኛት ካቆሙ የሰነባበቱት አሰልጣኝ ፔፕ ጋርዲዮላ በቀድሞ የስራ አጋር በምክትላቸው ኢንዞ ማሬስካ በ2 ነጥብ ተበልጠው ወሳኝ ጨዋታ ያደርጋሉ። አይደለም ያማረውን ኳስ ከጨዋታ ጨዋታ ተለዋዋጭ ውጤት በማስመዝገብ አስከፊ ጊዜን እያሳለፈ የሚገኘው ማንቸስተር ሲቲ ከዋንጫ ፉክክሩ ያራቀውን ክለብ ቼልሲን ያስተናግዳል። ሁለቱ ክለቦች ከዋንጫ ፉክክሩ ላለመራቅ በሚያከናውኑት ጨዋታ አሰልጣኝ ፔፕ ጋርዲዮላ አዲሱን ፈራሚ ኦማር ማርሙሽን ይጠቀማሉ ተብሎ ሲጠበቅ አሰልጣኝ ሩበን ዲያዝን ማግኘታቸው ግን አጠራጣሪ ሆኗል። ከጉዳት መልስ ለሌላ ጉዳት የተዳረገው የቡድኑ ቁልፍ ተከላካይ ለጨዋታው እንደማይደርስ እየተነገረ ይገኛል። አዲሶቹ አብዱኮድር ኩሳኖቭ እና ቪቶር ሪስ ለጨዋታው ዝግጁ ቢሆኑም የፔፕ ውሳኔ ይጠበቃል። በመጀመሪያ የቼልሲ ጨዋታቸው በጋርዲዮላ 2-0 ከተሸነፉ በኋላ በብዙ መልኩ ቡድኑን የቀየሩት ኢንዞ ማሬስካ የኢንዞ ፈርናንዴዝንና ሌቪ ኮልዊንን ግልጋሎት ማግኘታቸው በውሉ ባይታወቅም ኮል ፓልመር ከቁርጭምጭሚት ጉዳት መልስ ለወሳኙ ፍልሚያ ዝግጁ ነው ተብሏል። በሳምንቱ ተጠባቂ ከሆኑ ጨዋታዎች መካከል የጣሊያን ሴሪያ መሪው ናፖሊ ከጁቬንቱስ የሚያደርጉት ፍልሚያ አንዱ ነው። ቅዳሜ ምሽት 2 ሰዓት የኔፕልሱ ክለብ መሪነቱን ለማስቀጠል በ13 ነጥቦች ዝቅ ብሎ አምስተኛ ደረጃ ላይ የተቀመጠውን ጁቬንቱስን ይገጥማል። በዚህ ወሳኝ ጨዋታ አንቶኒዮ ኮንቴ የወሳኙን ተከላካይ አሌሳንድሮ ቡንጊርኖን ግልጋሎት የማያገኙ ሲሆን አሰልጣኙ ቅቫራስሄሊያን ወደ ፒኤስጂ ከሸኙ በኋላ የመጀመሪያ ጨዋታቸውን ያደርጋሉ። ጁቬንቱስ አርካዲዩስ ሚሊክንና ዩዋን ካባላን በረዥም ጊዜ ጉዳት ምክንያት ባያገኝም ኬናን ይልዲዝ እና ፍራንሲስኮ ኮንሲካው ከጉዳት ተመልሰዋል። በውሰት ክለቡን የተቀላቀለው ራንዳል ኮሎሙዋኒም ሌላ አማራጭ ይሆናል ተብሎ ይጠበቃል። በጀርመን ቡንደስሊጋ ከመሪው ባየር ሙኒክ በ4 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ የተቀመጠው ባየር ሊቨርኩሰን ከአርቢ ሌፕዚንግ የሚያደርጉት ጨዋታ ትኩረትን አግኝቷል። የጃቪ አሎንሶ ቡድን የአምና ክብሩን ለማስጠበቅ ከባቫሪያኑ ትልቅ ፉክክር ቢገጥመውም ይህንን ለማድረግ ጥረት ውስጥ ሆኖ ለጨዋታው ይቀርባል። ከመሪው በ14 ነጥብ ርቆ አምስተኛ ደረጃ ላይ የተቀመጠው አርቢ ሌፕዚንግ በሻምፒየንስ ሊጉ ድል አድርጎ ለጨዋታው ሲቀርብ፣ ባየር ሊቨርኩሰን ደግሞ ሽንፈት አስተናግዶ ነው።
ተመልካቾቻችን፣ ዜና ኢትዮጵያችን ከቀኑ 6 ሰዓት እስከ 8 ሰዓት ድረስ የተለያዩ ሀገራዊና ዓለም አቀፍ መረጃዎችን ወደ እናንተ እያቀበለ ቆይታ አድርጎ ነበረ። በርካታ ጊዜያቶች የተለያዩ ጉዳዮች ወደ እናንተ አሻግረናል። አሁን መጠናቀቂያው ላይ ደርሷል።
ሮዛ መኮንንና ማህሌት ታደለ ከዳይሬክተራችን አማኑኤል አስመላሽ እንዲሁም ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ዜናዎቹን እየመራን ከእናንተ ጋር ቆይታ አደረግን። ስለተከታተላችሁን እናመሰግናለን። ጥሩ ቀን ይሁንላችሁ።